ትውውቃችን 9 ወር ይላል። ልክ ናት። 9 ወር ነው የምንተዋወቀው። እንደ ላኩልህ ደግሞ እንዳየኸው ሊብሬውን መኪናው ከተገዛ 12 ወር ሆኖታል። So 9 ወርና 12 ወር መሀል ምን ያህል ክፍተት እንዳለ አይታችሁ።
ሄኖክ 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 እስከዛሬ ሚዲያ ላይ አላቀርብም ያለው ምላሽ ትላንት ወር ከትላንት ወዲያ ሰይፉ ላይ ቀርቦ መልስ ሰጥቷልና እሱን ቃለመጠይቅ ከተፈጠረው ነገር ጋር የሚገናኙትን መልሶች ብቻ ቅንጭብ ቅንጭብ እያረኩኝ የተወሰኑ ጥያቄዎች አሉ፣ ከእነሱ ጋር የሚገናኘው መልሶች ነው የሰጠው። ስለዚህ የእነሱ መልሶች እናያለን ማለት ነው። የመጀመሪያው ጥያቄ የሚሆነው የትዳር ጓደኛ ነበረው ወይም ደግሞ 14 ዓመት የቆየ ትዳር ነበረው ለሚለው ነገር ሄኖክ ምን አይነት ምላሽ ሰጥቷል? ወይም ደግሞ የትዳር ጓደኛ ነበረክ ወይ፣ ምን ያህል ጊዜ ቆየኸው ለሚለው ጥያቄ።
አዎ፣ የ7 ዓመት ጓደኛ ነበረችኝ። ከዛ በትዳር 2 ዓመት ከ8 ወር 7 ወር አካባቢ ቆየን። ከዛ በኋላ ተለያየን። ያው ነገሮች step ኡ ሲመጣ በአንድ ነገር ላይ አትቆምም። ከዛ ደግሞ ህይወት ትቀጥላለች። ከዛ እንግዲህ ወደ ሌላ ህይወት ሄጃለሁ።
ሌላ ሁለተኛ ደግሞ የተነጋገሩት ድምፅ ነበረ፣ ከሰማችሁት በቴሌግራም voice ላይ የተላላከው ድምፅ ነበርና እሱ ድምፅ ያንተ ነው ወይስ አይደለም? ወይም ደግሞ እንዴት ነው የማስብልሽ የምወድሽ የማፈቅርሽ ብሎ ወደ ጫማ ላኪልኝ የሚለው አይነት ብዙዎች ጋር ግርታ ፈጥሯል። ለዚህ ምን አይነት ምላሽ ትሰጣለህ? ድምፁ ያንተ ነው ወይስ አይደለም ብሎ ሰይፉ ጠይቆት ነበር። ለእሱ የሰጠው መልስ ይሄን ይመስላል።
ግንኙነት ነበረን። ሰው በፍቅር ሰዓት or ደግሞ ግንኙነት በነበረ ሰዓት የምታወራቸው የራሱ የሆኑ conversation ኖች አሉ። Voice message ትላላካለህ። ያ ነው እዚህ ላይ የሆነው። ከዛ በተረፈ አሁን ላልካቸው ለነዚህ ለተነሱት ለጫማው ምናምን ላልከው ምንም ይሄ በቃ አብረህ እያለህ ሰው ከውጭ ጓደኞችም ሲመጡ ምን ይዤ ልምጣ ስትባል ሽቶም አንዳንድ ነገሮችም ታወራለህ። በዛ way ነበር ነገሩ የመጣውና አሁን ነገሮች ተገልብጠው በዚህ way መቅረባቸው ምንም የሚገርም ነገር ነው። አዲስ ነገር አይደለም ለኔ። አብረህ በነበርክበት ሰዓት ምን ይዤ ልምጣ፣ አይ ምንም ስትል ይዤ መምጣቴ ስለማይቀር ማትወደው ነገር ከሚሆን color ምረጥ በሚለው ጨዋታ መሀል ነው። Okay ቀዩ ይሁን ሰማያዊ ይሁን የሚለውን ነገሮች ስናወራ የነበረው ነገር ነው። እንግዲህ ይሄ ሌላ ምንም አዲስ ነገር የለውም።
ሶስተኛው አርግዛለች የተባለች ልጅ እንዳለች ሁላችንም እናውቀዋለን። ከሰባቱ ሴቶች መሀል አንዷ አርግዛ አስረግዟት እንደ ጥሏት እንደሄደ የሚል መረጃ ተለቆበት ነበረና ስለዚህ ሴት የሰጠው ምላሽ ምን ይመስላል? አርግዛለች የተባለችው ልጅ ስለ እሷ ምን ትላለህ ብሎት ነበር።
አዎ፣ አንዷ ነች እሷ። ልክ ይሄ ጉዳይ የተነሳባት እሷ ናት ይሄንን ነገር ያነሳችውና ባጭሩ ልመልስልህ።
እሺ።
አላረገዘችም።
አላረገዘችም።
እውነት ነው። እንግዲህ እኔ አውቀዋለሁ። ከዛ በተረፈ እግዚአብሔር ያውቀዋል። በዛ ይለቅ።
ሰራ የምትለው ጥፋት አለ ወይም ደግሞ እንዲሁ ስታስብ ይሄን አጥፍቻለሁ ብለህ የምታስበው ጥፋት ካለ?
የለም። ምን መሰለ ሴፍሻ፣ በህይወት ውስጥ ህይወት አትቆምም። ከአንድ ሰው ጋር ህይወት ትጀምራለህ። ያ ህይወት ካልተሳካ ወደሚቀጥለው ህይወት ትሄዳለህ። ይህን ያህል አውቀህ ሆን ብለህ ሰው ለመጉዳት ብለህ purposely የምትሰራቸው ነገሮች የሉም እና ምንም ነገር የለም።
እንደተሰማው ወይም ደግሞ ሚዲያው ላይ እንደተለቀቀው ወይም ሚኪሾ እንደተናገረው ሰባት ሴቶች ብቻ ነበር፣ አሁን ግን 14 ሆኗል የሚል መረጃ ተለቆ ነበረ። 14 ሴቶች ግንኙነት ነበረን ከሱ ጋር ይላሉ። ለዚህስ ምን ትላለህ?
እንግዲህ ስለ እሱ ጉዳይ አላቅም እውነት ለመናገር፣ ግን እንዳልኩ ሰው ነህ። በተለያየ ጊዜ ከተለያዩ ሰዎች ጋር የተለያዩ ግንኙነቶች ይኖረዋል። በዛው ልክ እየቆመ እየቆመ ይሄዳል። ትላንት ከዚህ በፊት የነበረ ህይወት ላይ የነበረ ነገሮች እየተነሱ ዛሬ ላይ መነሳታቸው ጥቅማቸው ምን እንደሆነ ባላቅም አላያቸውም አብዛኞቹ ነገሮች እውነት ለመናገር።
እሺ፣ ከዚህ ውስጥ በጣም ገኖ ከታየው ውስጥ አንዱ ደግሞ መኪና ገዝቼለታለሁ ቃለመጠይቅ የሰጠችዋ ልጅ 400,000 ብር አካባቢ ልካለ ቪትስ መኪና እንደገዛችልህ ወይም ደግሞ መኪና መግዛት አለብን ብሎ የወንድሙን መኪና እንደሚሸጥ ነግሮኝ ከዛም ብር ልኬለት በራሱ ስም አድርጎ ገዝቷል ብላ ሚዲያ ላይ ቀርባ ነበር። ይሄን ሁላችሁም ያያችሁ ይመስለኛል። እኔም ከዚህ በፊት የሰራሁት ሁለት ቪዲዮ አለ ስለ ነው። የመጀመሪያው ቪዲዮ ላይ ለቅቄው ነበረ ሚኪሾ ካቀረበው መረጃ አንጻር ማለት ነው። ሄኖክ ስለዚህ የሰጠው መልስ ይህንን ይመስል ነበር።
አዎ፣ እንግዲህ እንዳየኸው ነው። ቪዲዮንም አሁን አንተ እያየኸው ነበረ።
ትውውቃችን 9 ወር ይላል። ልክ ናት። 9 ወር ነው የምንተዋወቀው። እንደ ላኩልህ ደግሞ እንዳየኸው ሊብሬውን መኪናው ከተገዛ 12 ወር ሆኖታል። So 9 ወርና 12 ወር መሀል ምን ያህል ክፍተት እንዳለ አይታችሁ ማወቅ ነው እንግዲህ።
በመጨረሻ ይቅርታ መጠየቅ የምትፈልገው አካል ካለ ብሎ ነበር። ያው እኔም ይቅርታ ቢጠይቅ ጥሩ ነው ብዬ ነበረ። ምክንያቱም ሜላትን ወይም አሁን በዚህ ሰዓት ያለችዋን እጮኛውን አርቲስት ሜላትን ይቅርታ ብሎ እንደጠየቃት ሚዲያ ላይ ቀርቦ ተናግሮ ነበረ። ግን እሷን ይቅርታ ከጠየቀ አይቀር ሌላውም ሴቶች ሕሊና አላቸው እና ይቅርታ መጠየቅ አለበት ብዬ ነበረ። ያው ሁለቱም ቪዲዮ ላይ ልብ ብላችሁ ካዳመጣችሁኝ እውነት ያድርገው ወይም ደግሞ አያድርገው ለሱ በመደገፍ ወይም ለሴቶቹ በመደገፍ አይደለም። ግን በዛ ቦታ ባለነው situation ላይ ያለውን ነገር ስናስብ ያ ነገር እውነት ተፈጽሞ ከሆነ ይቅርታ መጠየቅ አለበት ብዬ ነበረ። ይሄን ደግሞ ድጋሚ ሰይፉ ሾው ላይ ሲቀርብ ሰይፉ ፋንታሁን ጠይቆት ነበርና ይቅርታ መጠየቅ የምትፈልገው አካል እንዲሁ ባመቻችል ብሎት ነበር። ያው የሚገርም ቢሆንም ያለውን ምላሽ የሰጠውን ምላሽ ግን ተመልከቱት።
የሰው ልጅ ይቅርታ የሚጠይቀው አውቆም ይሁን ሳያውቅ ሲያጠፋ ነው። እኔ ደግሞ አሁን ላይ ያለሁበት status ምንድን ነው? በሰዓቱ ግንኙነቶች ነበሩ። እነኛ ግንኙነቶች ካልተሳኩ ግንኙነቶች ይቆማሉ። አውቄ የሚሆን ሳላውቅ የበደልኩት ሰው አለ ብዬ ስለማላምን ይቅርታ መጠየቁ በዚህ ቦታ ላይ አስፈላጊ መስሎ አይታየኝም።
ግን በጣም ግራ የሚያጋባ ነገር እንደሆነ ያሳያል። ማለት እሱ የሚሰጠውን ምላሽ ከዚህ በፊት አልሰጥም ብሎ ነበር፣ ሚዲያ ላይ ቀርቤ ምንም አይነት የምሰጠው መልስ የለም ብሎ ነበረ። አሁን ግን ሰይፉ ሾው ላይ ሲጠየቅ ነገሮቹን ያው even የመኪናውን ሁላ የሊብሬ መረጃ እንዳለው እንደሰማችሁት የሊብሬ መረጃ በማቅረብ የተለያየ ነገር አቅርቧል። ስለዚህ ያው normal ስታስቡት ሁለት አይነት ነገር እንዳለ የታወቀ ነው። አንድ አርቲስት ሄኖክ እንደዚህ እንደዚህ አድርገዋል፣ እንደዚህ እንደዚህ አድርገዋል እና ይቅርታ መጠየቅ አለበት ብሎ የሚያስብ አካል አለ። ድጋም ደግሞ በየሆነ ጎን ደግሞ የሚያስቡ ጎን ሰዎችም ወይም group አለ። ምክንያቱም ይሄ ሰውዬ ተረጋግቶ ህይወት በጀመረበት ሰዓት ሆን ብሎ ነው የተነሳው። ስለዚህ ይሄ ሆን ብሎ ስም የማጥፋት ስራ ነው ብለው የሚያስቡ ዜጎች አሉ። ብቻ ያም ሆነ ይሄ እኔ አሁንም ደግሜ የምናገረው ነገር በሴቶቹም ጎን በወንዱም ወይም በአርቲስቱም ጎን አይደለሁም፣ ግን ያለውን ነገር ለእናንተ ማቅረብ አለብኝ ብዬ ስላመንኩ ነው። ምክንያቱም ከዚህ በፊት ሄኖክ የሚናገረውን መልስ አቀርባለሁ ብዬ ግን እሱ መረጃ ስላልሰጠ ወይም ደግሞ መልስ ስላልሰጠ ሚዲያው ላይ ቀርቦ የተናገረውን ብቻ ነግሬያችሁ ቪዲዮ ሰርቼ ነበር። አሁን ግን ሰይፉ ሾው ላይ በመቅረብ ለእነዚህ ለተወሰኑ ለስምንት ለዘጠኝ ጥያቄዎች ምላሽ እንደሰጠ አይቼ ነበረ። ስለዚህ እነዚህን ጥያቄዎች ምላሻቸውን ላሳያችሁ ብዬ ነው። Yeah guys፣ የዛሬ ቪዲዮአችን ይህን ይመስል ነበረ። ለዚህ ቻናል አዲስ ከሆናችሁ ያው subscribe ማድረጋችሁን አትርሱ። ምክንያቱም ይህ ቻናል አላማው እንደዚህ አይነት ወቅታዊ ጉዳዮች ሲፈጠሩ እነሱን ለእናንተ ማቅረብ፣ አዳዲስ ነገሮች ወይም ቁም ነገርና አስተማሪ የሆኑ tutorial ቪዲዮዎችን የምንሰራበት ወይም ደግሞ የምንማማርባት ቻናል ነው። አንዳንዴ ደግሞ ዘና ፈታ የሚያደርጉ ቪዲዮዎችን እየሰራው የምንስቅበት የምንፍታታበት ቻናል ነው። ቁጥራችን አሁንም እየጨመረ ነው። Share ማድረጋችሁን አትርሱ። እናም በተጨማሪም like እና comment ማድረጋችሁን አትርሱ። ያላችሁን ሀሳብ ማንኛውም አይነት፣ እኔ negative ሀሳብ ነው ወይም positive ሀሳብ ነው ብዬ የምመርጠው ነገር የለም። Comment ኣችሁን በሙሉ አነባለሁ። ስለዚህ ማንኛውንም ሀሳብ comment አድርጉልኝ፣ ከቻላችሁ share አድርጉ፣ like ማድረግ አትርሱ። ቻው።